السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዛህራ ዩቲዩብ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ፍትፈታ ስለ ልጅ ተውፊቅ እና ስለ ሶፊ ነው ማለት ነው። በብዛት ያው ስለ ልጅ ተውፊቅ ነው። ልጅ ተውፊቅ ዩቱቤ ሊዘጋብኝ ነው እያለ ነው ማለት ነው። እና ለልጅ ተውፊቅ unsubscribe የማድረግ ዘመቻ ተዘምቶበት ነበረ። ይሄን ችግር የለውም፣ unsubscribe ቢደረግ ችግር የለውም። ነገር ግን ለምን ዩቱቤን ሪፖርት እያደረጋችሁ ልታዘጉብኝ ነው እያለ ነው ማለት ነው። እና የኢትዮጵያ ሕዝብ አይዞርብን። የኢትዮጵያ ሕዝብ ከዞረ በጣም ችግር ነው። አሁን ሶፊ መሻላ subscribe ቧ በጣም ጨምሮላታል ማለት ነው። እሷን ከፍ ከፍ ማድረጉ አሪፍ ሆኖ እያለ ግን እሱን ቢያንስ subscribe ኡ መነሳቱ okay፣ ግን ዩቱቡን ባያዘጉበት ማለት ነው ሪፖርት የሚያደርጉ ሰዎች። በእርግጥ ሶፊም እኮ ደስ አይላትም ይሄ ነገር፣ የእሱ ዩቱብ ቢዘጋ ምናምን፣ ምንም ቢጣሉ ምንም ቢባባሉ የእሱ ዩቱብ ቢዘጋበት ደስ አይላትም ማለት ነው። ስለዚህ ዩቱቡን ሪፖርት የሚያደርጉ ሰዎች እርግጥ በሱ በጣም ደክሞበታል። ይሄንን ዩቱብ ደግሞ ዩቱብ የሚሰራ ሰው ያውቀዋል። በጣም አድካሚ ነው። በጣም በጣም ከባድ ነው። ቢያንስ ሲስተካከል ድረስ ምናምን ያለው ጣጣ በጣም ብዙ ነው እና እሱ ብዙ ለፍቶበታል። ብዙ ከለፋበት በኋላ ደግሞ ገና እሷና እሱ ተጣላ ተብሎ አሁን እነሱ ዙረው ይታረቃሉ። ነገ ጠዋት እኮ እነሱ peace ነው የሚሆኑት ማለት ነው። ስለዚህ እነሱ ሊታረቁ እነሱ ዙረው ሊገናኙ ሪፖርት እያደረጉ ዩቱቡን ማዘጋቱ አግባብ ነው ብዬ አላስብም ማለት ነው። እሱ እንግዲህ አሁን ያንን ቪዲዮ ከለቀቀ ወዲህ እይታው በጣም ጨምሮለታል ማለት ነው። ዩቱብ ደግሞ እይታው ከጨመረለትና like ና subscribe ከጨመረለት ሪፖርትን ቢደረግ ላይዘጋበት የሚችል አጋጣሚ ይፈጠራል ማለት ነው። እና እዛ ላይ ደግሞ በለቀቀው ቪዲዮ እሱ እይታው በጣም ጨምረዋል ማለት ነው። እና unsubscribe ባታረጉበት ባይ ነኝ። እሷ ያኔም በሙዚቃ በምናምን ሶፊ በእርግጥ ቪዲዮዋን ላይ ታሳዝናለች። ግን እነሱ ጥፋታቸው እነሱ ይተራረሙ እንጂ ሌላው ሰው እንደዚህ እንደዚህ ዘመቻ ዘመቻ እኮ ነው የወረደበት። በእርግጥ አሪፍም ነው። አንድ ሰው ለምሳሌ አንድ ሰው ሲያጠፋ በዚህ መልኩ መቀጣቱ ጥሩ ነው ብዬ አስባለሁ። ምክንያቱም ብዙ ሰዎች አሁን አሉ አግባብ ያልሆነ ነገር ሲናገሩ ዘመቻ ይወጣባቸዋል። እንደዚያ በጣም አሪፍ አጋጣሚ ነው። ነገር ግን የእነዚህ ደግሞ ሻይ በሲጥ ስለሆነ ቀላል ነገር ስለሆነ unsubscribe ማድረጉ ይቀጥል። ግን ሪፖርት የምታረጉ ባታረጉበት ባይነኝ ማለት ነው። እንደኔ እንደኔ ነው። እና እኔ ጉንፋን ይዞኛል፣ ድምጽ ነገር በጣም ይቅርታ፣ በጣም sorry። አሁን ጉንፋን ይዞኛል እኔ። እና የእኔንም subscribe share አድርጉልኝ። በእንደዚህ በእንደዚህ ቪዲዮ ደግሞ እንመጣለን ማለት ነው። እኔ ብዙም እንትን አልልም፣ ግን ባለፈው የኔ ልጅ ተውፊቅ ቪዲዮ ሳይ በጣም አሳዘነኝ እንጂ እኔ ብዙም እነ መሰለን እና አብርሽ ምናምን ምናምን ብዙም አልከታተልም። ትንሽ የምከታተለው እነሱ እነ ሶፊ፣ እነ ተውፊቅን፣ እነ ጀማል እነሱን ያው በእነሱ ቪዲዮ እንመጣለን ማለት ነው። እኔ ሰሙም ትቼው ስለነበር ደግሞ ዩቱቡን በጣም አነስተኛ ሆኗል። ስለዚህ subscribe፣ share በማድረግ የኔን ዩቲዩብ ተከታተሉኝ እላለሁኝ። ለልጅ ተውፊቅና ለሶፊ ደግሞ መልካም እድል እንመኝላቸዋለን ማለት ነው። ተታርቀው ሰላም አውርደው ደግሞ እናያቸዋለን። ግን prank ሊሆን ይችላል እኮ። ልጅ ተውፊቅና መነሱማ ብዙ ጊዜ ተጣልተዋል። ሶፊ እንደዚህ በቃ እያለቀሰች ሁልጊዜ እሷም እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ ግን መልሰው ይታረቃሉ። አሁንም 15 ቀን አይቀመጡም ማለት ነው። አሁን ይታረቃሉ መልሰው በቃ ይቅርታ ተባብለው እንደምናያቸው እርግጠኛ ነኝ እኔ ደግሞ። ስለዚህ አዳሜ ደግሞ ለማስታረቅ ብዙዎቹ ግን መሻላ እሱ live ላይ ገብተው ተታረቁ ተታረቁ የሚል አሉ። እና እውነታውን እኮ ከአንድ ሰው በኩልማ ማወቅ ያለብን የእሱ ምን አለ እሷ ምን አለች ብሎ የሁለቱንም ሀሳብ አጋጭቶ ነው እንጂ የዩቲዩብ ግን በቃ ወደ አንድ ስርፋ ካገደን እሷ እንደዚህ እሱ እንደዚህ እየተባባል እንደዛ መሆን የለበትም እላለሁኝ። ስለዚህ የእሱን ቢያንስ ባይዘጋበት ይህን ቢያንስ ስንት አመት ለፍቶበታል? ወደ 3 4 አመት ማለት ነው። ሳኡዲ ራሱ እያለ ከዛ ጀምሮ ስለለፋበት እሱ ዩቲዩቡ ባይዘጋበት ባይ ነኝ። ኢንሻአላ ደግሞ አይዘጋም። ኢንሻአላ ሁለቱም ተጣርቀው በአብረው ቪዲዮ ሲሰሩ እንደምናያቸው ተስፋ አደርጋለሁ ማለት ነው። እና ሶፊ በጣም ደስ የሚለው አሁን መቻላ በጣም ደስተኛ ናት ምናምን ደስ ይላል። እና እሱ ራሱ እንደዚህ ዩቱቡ ተዘግቶበት ብታይ እሷን ማስደሰት አይመስለኝም። አሁን የእሱን ዩቱብ መዝጋት እሷን ማስደሰት አይደለም፣ بالعكس እሷም ይከፋታል። ምንም ቢጣሉ ምንም ቢሉ በስልጅ የተወሰነም ቢሆን life አሳልፈዋል። ስለዚህ ለሰው ይሄን ያክል ክፋት መመኘት ጥሩ አይደለም። እሷ አትመኝም፣ እርግጠኛ ነኝ እሷ ለሱ እንደዚህ አይነት ክፋት አትመኝም ማለት ነው። ስለዚህ እኛም ክፋትን ወደ ጎን ብለን ሽማግሌ መሆን ያለብን። ከተበደለ ጎን መቆማችን ጥሩ ሆኖ እያለ ግን ያንኛውን ደግሞ እንደዚህ አመዘግዞ መጣል አግባብ አይደለም። ስለዚህ ከሁለቱም ጎን ሆነን ከሁለቱም ጎን መሆን አለብን እላለሁኝ ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ለመጀመሪያ ጊዜ ፍትፈታ ስጀምር ነው። እስኪ ኢንሻአላህ subscribe፣ share፣ like አድርጉልኝ። ዳግመኛ እንመጣለሁኝ በዳግመኛ ቪዲዮ እስከምመጣ ድረስ ደግሞ share፣ like፣ subscribe አድርጉልኝ እላለሁ። Bye bye።